አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ አብዱላህ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች በጅምር ላይ የሚገኝ የምትመለከቱት በብሎኬት የሚሰራ የሆነ ጅምር ቤት ነው። እንግዲህ መሰረቱ በዚህ መልኩ አልቋል። ይህም ቤት መግዛት ለምትፈልጉ ፊት ለፊት የተመረገችዋ ሰርቪስ ሁለት ክፍል ሰርቪስ አለው የተመረገ ማለት ላይ የምትመለከቱት ይህንን ጨምሮ እንግዲህ ይህ ቤት በዚህ መልኩ ተጀምሮ የሚገኝ ቤት ነው፣ የሚሸጥ ነው። መግዛት ለምትፈልጉ ይህ ቦታ የት ነው? ስንትስ ነው ዋጋው? ካሬውን ጭምር እያንዳንዱ ወደ እናንተ የማቀርብላችሁ ነው የሚሆነው። እንግዲህ ይህን ቤት መጨረስ ለምትፈልጉ ከዚህ በኋላ እንግዲህ የብሎኬት መደርደር ነው ማለት ነው። መሰረቱ በዚህ መልኩ አልቋል። መግዛት ለምትፈልጉ እንግዲህ ይህን ቪዲዮ እስከ መጨረሻው ተመልከቱት። በቅድሚያ እንግዲህ ለዚህ ቻናል አዲስ ከሆናችሁ ለመጀመሪያ ጊዜ የምትመለከቱ ካላችሁ subscribe በማድረግ ተቀላቀሉ። Subscribe አድርጉ። ብዙ ጊዜ የምሰራቸው ቪዲዮዎች ብዙ እይታ ይኖራቸዋል። አብዛኞቹ ግን subscribe ሳታደርጉ የምትከታተሉ ናችሁ። መረጃውን ትፈልጉታላችሁ፣ ነገር ግን subscribe አታደርጉም። Subscribe አድርጉ፣ ትጠቀሙበታላችሁ ማለት ነው። ቀጥታ ውድ ተመልካቾች ወደ ጉዳይ ስገባ ይህ ጅምር ቤት የሚገኘው በሰሜን ወሎ በሀብሩ ወረዳ በውርጌሳ 01 ቀበሌ ኳስ ሜዳ አካባቢ ላይ ነው የሚገኘው ማለት ነው። የቦታው ስፋት ጠቅላላ 180 ካሬ ነው። ከዚህ ላይ እንግዲህ ቤቱ ያረፈው 80 ካሬ ላይ ነው ማለት ነው። ያ ማለት ሳሎን፣ ሶስት መኝታ ክፍል፣ kitchen፣ አንድ store እና ሻወር እና ሽንት ቤት የሚያሰራ የሆነ በዚህ መልኩ የተጀመረ ቤት ነው። ይህም ቤት እንግዲህ ከዚህ በኋላ የሚቀረው ከብሎኬት ከመደርደር ጀምሮ ነው እንግዲህ ቀሪ ስራው ማለት ነው። እናስጨርሳለን ብላችሁ ለምታስቡ መግዛት ለምትፈልጉ በአሪፍ ሁኔታ እየተሰራ ነው ማለት ነው። መሰረቱ ከመጀመሪያ ጀምሮ እንዴት እንዴት ተነሳ፣ እዚህ እንዴት እንደደረሰ ይህን ቪዲዮ ውስጥ መጨረሻው ካያችሁት ሙሉ ከጅማሮ ጀምሮ ያሉት የስራ ሂደቶቹ እዚህ ቪዲዮ ላይ አለ ማለት ነው። ቀጥታ እንግዲህ የስም ማዞሪያ የምታዩት ሰርቪስ አለ። ስማችሁን ቀጥታ ማዞር ትችላላችሁ። ቀሪውን ነገር ቀስ ብላችሁ ማስጨረስ ትችላላችሁ ማለት ነው። እና ውድ ተመልካቾች ቦታው እንደነገርኳችሁ ቤቱ ያረፈበትን ጨምሮ 180 ካሬ ነው። እንዲሁም ደግሞ ብሎኬቱ የተጀመረበት 8 በ10 ነው። ያ ማለት 80 ካሬ ላይ ያረፈ ቤት ነው። ይህንን ጅምር እንግዲህ እናስጨርሳል ለምትሉ መግዛት ለምትፈልጉ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። እንግዲህ በሀሪፍ ባለሙያ ለመኖሪያ ብለው ለራሳቸው መኖሪያ ብለው የጀመሩት ነው። እንግዲህ ሰዎች ነንና በአንዳንድ case ወይም በአቅም ጉዳይ ሊሆን ይችላል፣ ወይንም ደግሞ የተለያየ ሰው ምክንያት እንግዲህ ሲኖረው ነው መሸጥ የሚፈልገው እና ወይንም ደግሞ ከዚህ እንትን ያለ ሌላ ነገር ማድረግ ሲፈለግ ነው መሸጥ የሚፈልገው። ይህን ግን በመሰረቱ እኔም የማውቀው ቅርብ ጓደኛዬ ነው መሸጥ ፈልጓል። መግዛት ለምትፈልጉ በአስተማማኝ ሁኔታ የተሰራ ነው ማለት ነው። ስለዚህ ለምታስጨርሱ አናግሩን ማለት ነው። በአስቸኳይ የሚሸጥ ነው። ዋጋው 3 ነጥብ ነው ወይም 3 ሚሊዮን ብር ነው የሚሸጠው ማለት ነው። ስለዚህ በፍጥነት መግዛት የምትፈልጉ ፈጥናችሁ ማናገር ይኖርባችኋል ማለት ነው። እንደነገርኳችሁ መግቢያ ላይ ቪዲዮውን እስከመጨረሻው ከተመለከታችሁት ከመሰረቱ ጀምሮ ከምድር ወደታች እንኳን 2 ሜትር ከ50 ጥልቀት አለው ወደታች ማለት ነው። ከዛ ተነስቶ ነው እንዴት እንደተነሳ መጨረሻ ቪዲዮ ላይ አለ በፎቶ ጭምር አስቀምጬላችኋለሁ ማየት ትችላላችሁ። ስለዚህ ለራሳቸው ለመኖሪያ ቤት ብለው የሰሩት ስለሆነ ሁሉ ነገር በጥንቃቄ በጥራት በቆንጆ ባለሙያ የብዙ ዓመት ልምድ ባለው ባለሙያ የተሰራ ነው። ይህን እንግዲህ መግዛት ለምትፈልጉ አናግሩ። ሀሪፍ ነው ማለት ነው። ከተማ መካከል ላይ ስለሆነ በጣም እንደገና ሰፈሩም ቆንጆ ሰፈር ነው። እንዲሁም የቦታው አቀማመጥ ምናምን level የሆነ ምቹ ነው። ከኳስ ሜዳው አካባቢ ላይ ነው ማለት ነው። ስለዚህ ውድ ተመልካቾች ዋጋውም ተመጣጣኝ ነው ብዬ አስባለሁ። ምክንያቱም እንግዲህ ከአሁን በፊት የሄዱት ሂደቶች በጣም ብዙ ወጪን የሚጠይቁ ናቸው ማለት ነው። ስለዚህ አሁን ቀጥታ ብሎኬት መደርደር ነው የሚሆነው። እንዲሁም ደግሞ የሚወጡትም እንትኖች ክፍሎች በጣም ቆንጆ ናቸው። እንደነገርኳቸው ሳሎን፣ ሶስት መኝታ ክፍል፣ kitchen እና አንዲት store የምትሆን ከዛ ላይ ሻወር እና ሽንት ቤት አለው ማለት ነው። ተጨማሪ ደግሞ ፊት ለፊት ያያችኋት ሁለት ክፍል።
ሰርቪስ አለች ማለት ነው። ውድ ተመልካቾች እንግዲህ እንደምትመለከቱት ጥልቀቱ ከታች እንዴት እንዴት ተነሳ በፎቶ ያያችሁት ነው። 2 ሜትር ከ50 ነው ማለት ነው። እንግዲህ በደረጃ ቪዲዮዎችን አስቀምጬላችኋለሁኝ እስከ መጨረሻው ተመልከቱት ቪዲዮውን ማለት ነው። እንዲሁም መግዛት ለምትፈልጉ ደግሞ በ comment ላይ በሚቀመጠው ስልክ ቁጥር አናግሩኝ። ፈጥናችሁ መግዛት ትችላላችሁ ማለት ነው። ይህን ቪዲዮ እስከ መጨረሻው ተመልከቱት። Like ካላደረጋችሁ like አድርጉ። ሰርቪሱም ሳይመረግ ነው ይህ የምትመለከቱት ማለት ነው። አሁን ላይ ግን እንዳያችሁት ተመርጓል። ከመጀመሪያው ጀምሮ ያለውን ነገር እንድታዩት ብዬ ነው በፎቶ ጭምር ያስቀመጥኩላችሁ። ይመቻችሁ፣ ሰላም ሆኑልኝ። Like ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።